ቢስሚላህ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን እንደምን አላችሁ? ዛሬ የጥያቄና መልስ ፕሮግራማችን ላይ እነሆ ተገናኘን። እንደ ባለፈው ዛሬም በጥያቄና መልስ ፕሮግራማችን ውስጥ ያለው ሕግ እንደተጠበቀ ሆኖ ሁለተኛውን ዙር ዛሬ ልትሳተፉበት እነሆ እኛም አዘጋጅተን ወደ እናንተ ቀርበንላችኋል። በመሃል ላይ 15 15 ሰከንድ አለ። 15 ሰከንድ ማለት መልሱን የምትሰጡበት ጊዜ ማለት ነው። ራሳችሁን የምትፈትሹበት ጊዜ ማለት ነው። በመጀመሪያው ዙር ላይ ወይም ደግሞ ከዚህ በፊት በለቀቅነው ፕሮግራም ላይ፣ የጥያቄና መልስ ፕሮግራም ላይ የሰጣችሁትን ሀሳብ አስተያየት አይተነዋል። ነገር ግን መጀመሪያ ላይ አስተምሩ ላላችሁ ያው ይሄ መጀመሪያ የምንማረው ትምህርት ሳይሆን ራሳችንን የምንፈትሽበት፣ እስልምና ላይ ያለን እውቀት ምን ያክል ነው የሚለውን ራሳችንን የምንፈትሽበት ፕሮግራም ይሆናል ማለት ነው። ሁለተኛ ደግሞ ደቂቃው ወይም ሰኮንዶቹ በጣም ይፈጥናሉ ላላችሁ ደግሞ 15 ሰከንድ ራሳችንን ለመፈተኛነት በጣም በቂ ስለሆነ ይሄን ያደረግንበት ምክንያት ለዛ ነው ማለት ነው። ኢንሻአላህ አሁንም ትሳተፋላችሁ። በ15 ሰከንድ ውስጥ comment ቦታ ላይ መልሱን ለመመለስ ትሞክራላችሁ። በአላህ ፈቃድ ለወደፊት ከተመቻቸ እያመቻቸን በቴሌግራም መልሶች ወይም ደግሞ በዋትሳፕ መልሶችን ለመቀበል እንሞክራለን። ዙር 2 የጥያቄና መልስ ፕሮግራማችን እነሆ ጀመረ።
ጥያቄ ቁጥር 1። በቁርአን ውስጥ አጠቃላይ ስንት ነቢያቶችና መልእክተኞች ተጠቅሰዋል? መልስ 25 ነቢያቶች። ጥያቄ ቁጥር 2። ለመጀመሪያ ጊዜ የእስልምና ሃይማኖትን ወደ ቱኒዚያ ወይም አፍሪካ ያደረሱት ማን ይባላሉ? መልስ ሙራቢጦች ይባላሉ። ጥያቄ ቁጥር 3። በረሱል ሰለላሁ ዐለይሂ ወሰለም መስጂድ ወይም በመዲና መስጂድ ውስጥ የሚሰገደው ሰላት ሌላ ቦታ ከሚሰገደው ሰላት በስንት ይበልጣል? መልስ በ1000 ሰላት ይበልጣል። ጥያቄ ቁጥር 4። መስጂድ አልሐረም ወይም መካ ውስጥ የሚሰገደው ሰላት ሌላ ቦታ ከሚሰገደው ሰላት በስንት ይበልጣል? መልስ በ10,000 ይበልጣል። ጥያቄ ቁጥር 5። ሩኩዕም ሆነ ሱጁድ የሌለው የምን ሰላት ነው? መልስ ሰላተል ጀናዛ ወይም በሞተ ሰው ላይ የሚሰገደው ሰላት። ጥያቄ ቁጥር 6። በእስልምና ሕግ መሰረት ባለቤቷ የሞተባት ሴት ለምን ያህል ጊዜ ነው ማዘን የምትችለው? መልስ 4 ወር ከ10 ቀን። ጥያቄ ቁጥር 7። አንዲት ሴት እርጉዝ ሆና ባሏን ፈታ ሌላ ባል ማግባት ከፈለገች እስከ ስንት ጊዜ መጠበቅ አለባት? መልስ እስክትወልድ ድረስ።
ጥያቄ ቁጥር 8፣ የሁሉም ሀገሮች እናት በመባል የምትታወቀው ምርጧ ከተማ የትኛዋ ከተማ ናት? መልስ መካ። ጥያቄ ቁጥር 9፣ ትልቁ የሐጅ ቀን በመባል የሚታወቀው የትኛው ቀን ነው? መልስ የዒድል አድሓ ቀን ወይም አረፋ። ጥያቄ ቁጥር 10፣ የጀነት ቁልፍ ምንድን ነው? መልስ ላኢላሃ ኢለላህ ሙሐመዱን ረሱሉላህ።
ውድ ተከታታዮች፣ 10ሩ ጥያቄዎች እኒህን ይመስሉ ነበር። ከነዚህ ውስጥ ያወቃችኋቸውን አውቃችኋል። ነገር ግን ያላወቃችኋቸውን ለወደፊት ለማወቅ ዝግጁ ሆናችሁ እንደሰማችኋቸውና ደጋግማችሁም ወደ አእምሯችሁ እንደከተታችኋቸው ተስፋ እናደርጋለን። በቀጣይም ተመሳሳይ የሆነ 10 ጥያቄ ይዘን እንደምንመጣ ቃል እየገባን በዚሁ እንሰናበታለን። በአላህ ፍቃድ ቃላችንን ለመሙላት ኢንሻአላህ ወደፊት ሌላ ፕሮግራም ወይም ሶስተኛውን ዙር ይዘን እንመጣለን። ለዛሬ በዚሁ እንሰነባበት። ወቢላሂ ተውፊቅ ወኢላ ሊቃኢን አኸር። ወሰላሙ ዓለይኩም ወረሕመቱላህ።